በኢትዮጵያ ከ70% በላይ የሚሆነው ዜጋ ወጣት ሲሆን ይህ ኃይል በአግባቡ መጠቀም ከተቻለ የሀገሪቱን ብልጽግና ማፋጠን እንደሚቻል ይታመናል። ወጣቱ ትውልድ የሀገሩን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ አውድ በወጉ በመረዳት ለሀገሩ የሚጠበቅበትን እንዲያበረክትና የሀገር ፍቅር ስሜቱ እንዲጨምር ለማድረግ ደግሞ አዲስ ወግ የወጣቶች ውይይት መድረክ በቅርቡ ሊዘጋጅ መሆኑ ተገልጿል። የውይይት መድረኩን የሚያዘጋጀው የብልጽግና ወጣቶች ሊግ መሆኑም ታውቋል። በኢትዮጵያ የለውጥ እንቅስቃሴዎች ላይ አብሪ ኮከብ በመሆን ወጣቶች ግንባር ቀደም ይሰለፋሉ። የወጣቱን ተጠቃሚነት ለማረጋገጥም የብልጽግና ፓርቲ ወጣቶች ሊግ እንቅስቃሴዎችን እያደረገ መሆኑ ነው የሚገለጸው። በኢትዮጵያ ወጣቶች ሀገር በምትፈልግበት ቦታ ሁሉ ቀድሞ በመገኘት ለሀገራቸው መስዋዕትነት እስከ መክፈል ድረስ የደረሱ እንደነበር የኢትዮጵያ ወጣቶች ሊግ ምክትል ፕሬዝዳንት አክሊሉ ታደሰ ይናገራል። በየዘመናቱ የነበሩ ወጣቶች በኢትዮጵያ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ዘርፎች ላይ ግዙፍ አበርክቶት ነበራቸው ሲልም ያክላል። ሀገር በህልውና ዘመቻ በነበረችበት ጊዜ ለመከላከያ ድጋፍ በማድረግ ከዛም ባለፈ ከ73 ሺህ በላይ በአደረጃጀት ውስጥ የታቀፉ ወጣቶች ወደ መከላከያና ልዩ ኃይል በመቀላቀል ከፍተኛ ተጋድሎ ማድረጋቸውን ነው ምክትል ፕሬዝዳንቱ የሚገልጸው።
መከላከያን በሀብት ከመደገፍ ጋር በተያያዘ ከ100 ሚሊዮን በላይ የሚቆጠር በየክልሉ ወጣቶች አስተዋጽኦ አድርገዋል። እንዲሁም በትንንሽ ገንዘብ እስከ 100 ብር እንደዚህ ደግሞ contribute ማድረግ ለሚፈልጉ ወጣቶች ደግሞ 100 ለወገን የሚል መጨረሻ ላይ ማወጀን እስከ 10 ሚሊዮን ብር መሰብሰብ ተችሏል። ከ200 ሺህ በላይ ወጣቶች መከላከያና የክልል ልዩ ኃይሎችን ተቀላቅለው የህልውና ዘመቻው እንዲመክቱ አድርገናል። ከዚህ ውስጥ ከ73 ሺህ በላይ የሚያክሉ የኛ አባላትና አመራሮቻችን ጭምር በህልውና ዘመቻ ውስጥ ተሳትፈው ነው የሚገኙት።
የወጣቶች ሊግ በመላው አገሪቱ ባሉ አደረጃጀቶች ውስጥ በወቅታዊ ሁኔታ በሶስቱ ዙር ከ5 ሚሊዮን በላይ ወጣት በሀገራዊና ዓለም አቀፋዊ ሁኔታዎች ላይ ግንዛቤ እንዲኖረው ማድረግ ችለናል የሚለው የሊጉ ምክትል ፕሬዚዳንት፣ የወጣቱን ተጠቃሚነት ለማረጋገጥም ከመንግስት ጋር በመስራት ከ500 ሺህ በላይ ወጣት ስራ እንዲፈጠርለትም ተደርጓል ብሏል።
በዚህ ዓመት ብቻ ከ500 ሺህ በላይ ወጣቶች የስራ እድል ባለቤት ሆነዋል ማለት ነው። ስለዚህ እነኚህ ሁሉ ጉዳዮች መዋቅራችን ከ1100 በላይ በሀገሪቱ ዞኖች፣ ወረዳዎች እና ከተማ አስተዳደሮች ላይ መዋቅር ያለው ኃይል ነው። ከ3.4 ሚሊዮን በላይ አባላትን የያዘ ግዙፍ አደረጃጀት ነው። ስለዚህ ይሄ አደረጃጀት ከጊዜ ጊዜ ተጽዕኖ እያደገ መጥቷል። በዓለም አቀፍ መድረኮችም ላይ የኢትዮጵያን እውነታዎች ለማስጨበጥ በተለይ ከህልውና ዘመቻችን ጋር አያይዘን በርካታ ስራዎች ሰርቷል።
ኢትዮጵያ እንደ ሀገር ልታድግ የምትችልባቸው ዘርፎች ላይ ወጣቱ በንቃት እየተሳተፈ ነው ያለው የሊጉ ምክትል ፕሬዚዳንት፣ በአረንጓዴ አሻራ መርሃ ግብር ላይ በመላው ሀገሪቱ ያሉ የአደረጃጀቱ ወጣቶች 1.2 ቢሊዮን ችግኝ መትከላቸው ነው የገለጸው። ወጣቶች ሀገር በምትፈልግበት ቦታ ሁሉ ቀድሞ በመገኘት የሚፈለግባቸውን ለማድረግ ዝግጁ ናቸው ያለው ወጣት አክሊሉ፣ የካቲት ወርን አስታከን ከታሪካችን የሚጨለፍ የሀገር ፍቅር የሚያጠናክር ስራ ለመስራትም በቅርቡ እስከ 10 ሚሊዮን ወጣቶች የሚሳተፉበት አዲስ ወግ የውይይት መርሃ ግብር እንደሚዘጋጅም ነው የተናገረው።
የሀገር ፍቅር እና የአይበገሬነት ስሜት፣ ለሀገር የመቆርቆር ስሜት አብሮ እንዲያደግ የማድረግ የተለያዩ ስራዎች ጀምረናል። ለምሳሌ በቅርቡ የምንጀምረው የአዲስ ምዕራፍ የተሰኘ dialogue፣ በየሶስት ወሩ እስከ 10 ሚሊዮን ወጣቶችን address የምናደርገው dialogue አንዱ እነኝን ጉዳዮች ታሳቢ አድርጎ የሚሰራ ነው የሚሆነው። ስለዚህ ወጣቱ ጋር ያለውን የሀገር ፍቅር ስሜት፣ አንድነት፣ በጋራ የመቆም፣ በጥቃቅን ጉዳዮች ያለመለያየት፣ የሀገርን እንቅፋቶችና በሀገር ላይ የተጋረጡ ተግዳሮቶችን በአንድነት ቆሞ የማለፍን ስሜት ይህንን ወርም እንዳልከው የካቲት ወርን ማስታከል በሚቀጥሉትም ወራቶች የሚሰሩ ስራዎች ተጠናክረው ይቀጥላሉ ማለት ነው።
በኢትዮጵያ ታሪክ ሀገርን ለማቆየት ሲተገበሩ የቆዩ የጽናትና የአንድነት ተግባራት ነጻነቷ የተከበረ ሀገር እንድንረከብ ሆነናል የሚለው ደግሞ የጋምቤላ ወጣቶች ሊግ አባል ሮች ጎች ነው። ለኢትዮጵያ አንድነት ሲባል ወጣቶች የሚጠበቅብንን ሁሉ እናደርጋለን ሲል ይገልጻል።
ኢትዮጵያ ምን አይነት ታሪክ እንዳላት ይታወቃል። እጇን አይሰጥም ኢትዮጵያ ማለት ነው። ትታገላለች። ማንም ቢሆን ምንም ቢሆን መታገል የምትችል ሀገር ነች። ስለዚህ ዛሬ የሚነሱ ችግሮችን ሀገራችን ሰላሟን ለመጠበቅ ወጣቱን ወደኋላ አይልም። ማንኛውም የሚመጣ ወራሪ ሀሳብ ያው ከወጣቱ ጋር መጋፋት እንደ ወጣት ተወካይ፣ እንደ ክልል ጋምቤላ ክልል ወጣት ተወካይ የና አላማ ነው። እንጋፋለን።
ማንም ቢሆን ማለት ነው።
በወርሃ የካቲት በኢትዮጵያ የተፈጸሙ አኩሪ ታሪኮቻችን ውስጥ በየዘመናቱ የነበሩ ወጣቶች ታሪካቸውን በደማቅ ቀለም ተጽፏል። ነጸብራቃዊ ድላቸውም ሁሌም የሚዘከር ነው። የዚህ ዘመን ወጣቶችም ለሀገራቸው እድገትና አንድነት፣ ብሔራዊ መግባባት የበኩላቸውን እንዲወጡ ተጠይቋል።